ሰላም ዩቲዩብ፣ ዛሬ ደግሞ በሌላ ቪዲዮ ተመልሰናል። እንግዲህ guys፣ ኑሮ ተወዷል። እንጀራ 35 ብር። እንግዲህ አውቃለሁ ሰሞኑን ጠፍቻለሁ። በዛሬ ቪዲዮ ደግሞ የእንጀራ መግዛት vlog፣ እንግዲህ እኔ የምሰራቸው vlog ኦች ያልተለመዱ vlog ኦች ናቸውና የእንጀራ መግዛት vlog ነው የምንሰራው ዛሬ። ሁላችሁም ወደ ቪዲዮ። ደግሞ subscribe እየጨመርኩኝ አመሰግናለሁ። 25 subscriber ገብቻለሁ። የለመንኳችሁ 50 subscriber ነበር። አሁን 25 ገብቻለሁ። ግማሹ ነው የሚቀረን። እዚህ ጋር እንደምታዩት የመኪና parking ኦች አሉ። Parking የዚህ ሀገር መኪና እንግዲህ አያልቅም። መንገዱ crowded፣ ሀብታም ናቸው ግን በቃ መኪና ይዘው ፈታ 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 ይላሉ። ይሄ እንግዲህ እንደምታዩት የአጎቴ መኪና ነው። By the way አጎቴ እንደዚህ መኪና አለው ብዬ እኔ እናንተ መዋሸት አልችልም። የአጎቴ መኪናም አይደለም አላውቀውም ጭራሹ። ውይ አይ አዲስ አበባ። By the way ደግሞ AirPod ገዝቻለሁ። አታዩትም? እዚህ ሀገር ይዩት፣ ውሃው መንገድ ዳር ይፈሳል ዝም ብሎ። የእንጀራውን ዋጋ እስኪ ገምቱ። እዛ እስከምደርስ የእንጀራውን ዋጋ ገምቱ። የአዲስ አበባ የእንጀራ ዋጋ እንዲሁም የ thumbnail ርዕስ የአዲስ አበባ የእንጀራ ዋጋ ብዬ ነው። አዲስ አበባ። ቆይ እስኪ እንጀራው ደግሞ ምን እንደሚመስል አሳያቸዋለሁ። ያለሁበትን ሰፈር ላሳያችሁ። እንደምታዩት እዩ፣ ኮንዶሚኒየሙን አያችሁት? ዩት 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 ሰማዩ ምኑ። ይሄ ቦታ ደግሞ ለቦሌ ቅርብ ስለሆነ በቃ plane ኦች እንደ ጉድ ነው የሚያልፉት በላይ። ቆይ አሳያችሁ፣ ለማሳየት እሞክራለሁ። አያችሁት? ለቦሌ ቅርብ ነው። ለቦሌ ቅርብ ነው ስላችሁ ደግሞ ቦሌ ነው ሰፈር ያላልኳችሁም። View እዩት፣ ፊት ለፊት ያለውን እዛ ጋር ሱቆች ምናምን አሉ። እንግዲህ አሁን ደግሞ እንደምታዩት ከኮንዶሚኒየሙ አጥር እየወጣ ነው። የኮንዶሚኒየሙን አጥር ወጥቼ ጨርሻለሁ። የእንጀራ ቤቷ እንጀራው የምታመጣው እንግዲህ ከቤቷ ውስጥ ነው። ቤቷ ውስጥ ነው የምትሸጠው። ይኸው ቤቱ እንጀራውን በፌስታል እያደረገች ነው፣ እየጠበቋት ነው። አሁን ደግሞ እንጀራውን ገዝተናል። ወደ ዝንጅብል ፍለጋ እየሄድኩኝ ነው። ደግሞ ዝንጅብልም ያስፈልጋል፣ ጉንፋን ያመመው ሰው ስላለ አፈላሉንም በዛው አሳያችኋለሁ። ለብቶ እንግዲህ ባዛሮች አሉ፣ የተለያዩ ባዛሮች የአትክልት የምናምን ባዛሮች አሉ። የተለያዩ fruit ኦች አሉ እዚህ ጋር የተለያዩ አይነት fruit ኦች እዛ ጋር እንግዲህ እየመዘነልኝ ነው። ቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱ። የሚያስፈልገኝን እቃዎች ሁሉ ገዝቻለሁ። ዝንጅብልና ይሄ በቀጣይ ቪዲዮ እስከምንገናኝ ደህና ሰንብቱ። Subscribe ማድረጋችሁ።